በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆች ሆይ ይህን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። የሐዋርያው የቅዱስ ጴጥሮስ መልእክት ሁለተኛይቱ ምዕራፍ 3 ከቁጥር 1 እስከ ቁጥር 15 ያለውን ነው ያነበብኩት። የተወደዳችሁ በጌታ ቸርነት በአምላካችን ምሕረት 2016ን አልፋችሁ ደግሞ ዛሬ ላይ በሕያዋን ምድር በሕይወት ተገኝታችሁ በተስፋና በእምነት 2017ን የተቀላቀላችሁ ሁላችሁ በያላችሁበት ጸጋና ሰላም እንዲሁም ምሕረት ይብዛላችሁ በማለት ጌታ አምላካችን ልዑል እግዚአብሔር ከዘመን ዘመን እንኳን አሸጋገራችሁ አሻገረን ልላችሁ እወዳለሁ። አባቶች ዘመን ለፍስሐ ዕድሜ ለንስሐ እንደሚሉ እግዚአብሔር ዘመናትን ለሰው ልጆች የሚያቀዳጀው በቸርነቱ ሰዎች በደስታ እግዚአብሔር በሰጣቸው ዘመን በመግቦቱ አርፈው እግዚአብሔርን በማክበር እንዲኖሩ ነው። ከዛም ባሻገር እያንዳንዱ እግዚአብሔር በሚሰጠው ጊዜና ሰዓት ከዚህ ከሚያልፈው ዓለም ስርዓት ጋር ያጣበቀውን ልክ ያልሆነውን ነገር በንስሐ በእግዚአብሔር ፊት በማኖር ጌታ አምላካችን በሞትና በትንሣኤው ለእኛ ያዘጋጀውን ሰማያዊ ክብር ማግኘት ወደምንችልበት የጸጋው ዙፋን መቅረብ እንድንችል ልክ ካልሆኑ ነገሮቻችን በደሙ እንድንታጠብ ለንስሐ እግዚአብሔር እድል እንደሚሰጥ ማሳሰባቸው ነው። አሁንም ያነበብኩት የቅዱስ ጴጥሮስ መልእክት ይሄንኑ እውነት የሚያረጋግጥ ነው። ቅዱስ ጴጥሮስ ይህን መልእክት ለነዚህ ተደራሲያን ለሁለተኛ ጊዜ እንደጻፈ በመልእክቱ የመጀመሪያዎቹ ሐረግ ውስጥ ያለውን ስናነብ ሰምታችሁታል። ይሄ መልእክት ሁለተኛ ነው በማለት መጀመሪያም በዚህ ጉዳይ የጻፈ መሆኑን እንደገና ደግሞ ቅን ልቡናቸውን ለማነቃቃት አሁንም በዚህ መልኩ ይሄን መልእክት እንዳስተላለፈ ሐዋርያው በማስገንዘብ ነው የሚጀምረው። በዚህ መልእክቱ ውስጥ በጣም ብዙ ዘባቾች ወይም ደግሞ ብዙ ለእግዚአብሔር እውነት ጀርባቸውን የሰጡ ሰዎች በመዘበት እንደሚመጡ በመንፈስ ቅዱስ ኃይልና አብርሆት የተረዳው ይህ ሐዋርያ አባቶች ከሞቱበት ከቀደመው ዘመን ጀምሮ ትውልድ መጥቶ ትውልድ ይሄዳል እንጂ ምድሪቱ እንዳለች ነው ያለችው። ስለዚህ ፍርድና የእግዚአብሔር በቀል የሚባል ነገር የለም በማለት እግዚአብሔር በኖህ ዘመን ያደረገውን ፍርድ እንኳ ባለማስተዋል የሚዘብቱ ሰዎች እንደሚመጡ ይናገርና አሁን ያሉት ሰማይና ምድር እግዚአብሔርን የማያመልኩ ሰዎች እስከሚጠፉባት እስከ ፍርድ ቀን ድረስ ተጠብቀው ለእሳት ቀርተዋል በማለት የእግዚአብሔር ዳኝነት እንደማይቀር የዓለም ሕልፈትም ደግሞ እንደማይረሳ ወይም ደግሞ እንደማይተው ለማያስተውሉ ሰዎች በተግሳጽ መልኩ መጻፉን እናስተውላለን። እነዚህ ሰማዕያን በዚህ እንዳይዘናጉ የጌታችን የመድኃኒታችን የኢየሱስ ክርስቶስን ተመልሶ መምጣት ዝም ብሎ እንደሚነገር የቤተ ክርስቲያን መልእክት ብቻ አድርገው እንዳይቆጥሩት ጌታ መምጣቱ የማይቀር መሆኑን በማስገንዘብ ይልቁንም ደግሞ የጌታ ትዕግስት ለመዳናቸው እንደሆነ በማስገንዘብ እንደጻፈ እናስተውላለን። የተወደዳችሁ በየትኛውም ሁኔታ ውስጥ እንኑር፣ ይሄ ዓለም ኃላፊ መሆኑን የምታስተውሉ፣ ይሄ ዓለም እንደሚያልፍ ብቻም ሳይሆን እግዚአብሔር ለማያልፈው ክብርና ውርደት ለሌለበት ሕይወት ክርስቶስ ኢየሱስን መድኃኒት አድርጎ ወደዚህ ዓለም እንዳስገባ የምታምኑ ሁላችሁ በዚህ እውነት ላይ በመቆም እያንዳንዷ ቀን ባለፈችና በተቆጠረች ቁጥር ወደዛ ተስፋና ፍጻሜ እየቸኮልን መሆኑን ማስተዋል ይገባናል፣ ይገባችኋል። ምክንያቱም ሐዋርያው ቅዱስ ጴጥሮስ እንደነገረን የጌታ ትዕግስት መዳናችሁ እንደሆነ ቁጠሩ ነው የሚለው። ያ ብቻም አይደለም። በጌታ ዘንድ 1000 ዓመት እንደ አንድ ቀን፣ አንድ ቀን እንደ 1000 ዓመት እንደሆነ ይህንንም እንዳትረሱ ነው የሚለው። ያ ብቻም አይደለም። የእግዚአብሔር ትዕግስት ሰዎች ወደ ንስሐ እንዲመጡ እንዳይጠፉ እንደሆነ ያስገነዝባል። የጌታችን የኢየሱስ ክርስቶስ መዘግየት በሰው ስሌትና ቁጥር የጌታችን የኢየሱስ ክርስቶስ ምድሪቱን መታገስ እንደሆነ እያንዳንዱ ሰው ሊያስተውለው ይገባል። የተወደዳችሁ ይህንን መልእክት በያላችሁበት ሆናችሁ የምትሰሙ ሁሉ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ የተነገረለት ተስፋ ከፊት ለፊታችን አለ። የተባረከው ተስፋችን፣ ብሩኩ ተስፋችን ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። እግዚአብሔር በሰጠን የጸጋ ዘመን የጌታን መምጣት እያሰብን ደግሞም እየቸኮልን ወደዛ እንደሚፋጠን ሰው የጌታንንም መምጣት እያስቸኮለን እንዴት ባለ ሕይወት ልንኖር ይገባናል ብሎ በጥያቄ መልኩ እንዳቀረበው እያንዳንዳችን ይህን የምናምን ይህን የምናስተውል ከሆነ በእያንዳንዱ ቀን ያንን እያሰብን በቅዱስ ኑሮ በእግዚአብሔር ፊት ልንመላለስ እንደሚገባ ይነግረናል። ስለዚህ እግዚአብሔር ይህን እድል ሲሰጠን እያንዳንዳችን ለመምጣቱ ቀን እንድንዘጋጅ፣ ከዚህ ክፉ ዓለም ጋር ያጣበቀ ልክ ያልሆነ ነገር በኢየሱስ ክርስቶስ ስም በአምላካችን መንፈስ ከኛ እየራቀ እግዚአብሔር በምሕረት ያቀዳጀንን ሕይወት ማዕከል አድርገን እንድንኖር ነው። ይህንን ነው የእግዚአብሔር ቃል እየነገረን ያለው። ከዛ ባሻገር ከዚህ በፊትም እንዲህ ባለው ሁኔታ እንደምናስታውሰው 365 ቀን ከዕድሜያችን ላይ ተዘግኖ ወደ ፍጻሜያችን እየሄድን የምንሄድበት ወይም ደግሞ ጌታ የሚመጣበት ቀንና ሰዓት ለእኔና ለእናንተ የተገለጠና የታወቀ ባይሆንም እግዚአብሔር በጸጋ የሰጠን ዘመን በእያንዳንዱ ቀን አንድ ቀን እየተቀነሰ፣ በእያንዳንዱ ወር አንድ ወር እየተቀነሰ፣ በእያንዳንዱ ዓመት አንድ ዓመት እየተዘገነ፣ 10 ዓመት ስንጨምር 10 ዓመት ከአጠቃላይ እግዚአብሔር በጸጋ ከሰጠን ዘመን እየተዘገነ ወደ ፍጻሜ እኛም እየሄድን እንደሆነ መዘንጋት የለበትም። በዚህ ኃላፊ ዓለም ውስጥ ለዘላለም የሚኖር የለም። እግዚአብሔር በሰጠን ዘመን ከሚቀጥለው ዓለም ተስፋ ከጌታችን ከኢየሱስ ክርስቶስ በዚህ በቅዱሱ የእግዚአብሔር ቃል ቋንቋ የሚመጣው ዓለም ተብሎ ተጽፏል። የሚመጣው ዓለም ኢየሱስ ክርስቶስን መገለጥ ተከትሎ የኢየሱስ ክርስቶስን መምጣት ማዕከል አድርጎ የሚገለጠውን ሕይወት ማለት ነው። ያንን ማዕከል አድርገን በጽድቅ እግዚአብሔርን በመፍራት እንድንኖር ያስተምረናል ይላል እግዚአብሔር ቃል። ለዚህ ነው እግዚአብሔር ለሁላችንም እድል የሰጠን። እግዚአብሔር በቸርነቱ እያንዳንዱን ቀን በመግቦቱ እያሻገረ ከብዙ ወጥመድ አትርፎ እድል ሰጥቶ በምድር ላይ ያኖረን የዕድሜያችን ቁጥር በመቃብራችን ላይ ረዝሞ እንዲመዘገብ አይደለም፣ ወይም ደግሞ የእድሜያችንን ቁጥር ለመጨመር አይደለም። ይሄ የታወቀ ነው። በዛ እድል ውስጥ እያንዳንዳችን ከእግዚአብሔር ጋር ላለን ነገር አስተውለን እንድንራመድ እግዚአብሔር የሚሰጠን እድል እንደሆነ ነው የምንረዳው። ስለዚህ ሁላችንም ወደ እግዚአብሔር ምሕረት ፊታችንን ዞር እናድርግ፣ ከግፍና ከአመፃ እናምልጥ። እግዚአብሔር አመፃን ይበቀላል። ለትዕቢተኞች እግዚአብሔር ቁጣ እንዳለው በቀል እንዳለው መጽሐፍ ቅዱሱ ይናገራል። ከዚህ የተነሳ እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል ተብሎ እንደተጻፈ አመፃ ለራስም ሕይወት እንቅፋት ነው፣ ለሌላውም ቢሆን ጋሬጣ ነው። ከጽድቅ ጋር፣ ከእውነት ጋር፣ ከክርስቶስ ጋር፣ ከእግዚአብሔር ጋር መስማማት ነው እረፍትና እያንዳንዳችን በእያንዳንዱ ቀን እንዴት አድርገን መንፈሳዊ ሕይወታችንን እንቃኘው፣ ለእግዚአብሔር ቃል ሕይወታችንን እንዴት አድርገን አሳልፈን እንስጥ፣ እግዚአብሔር ባለው መንገድ እንዴት ከእግዚአብሔር ጋር እንስማማ። ባለፉት ዓመታት በሕይወታችን ድካም ሆነው ስንፍና ሆነው ያለፉ ነገሮች ተመልሰው ወደኛ ሕይወት እንዳይመጡ አሁንም ቅዱስ ጴጥሮስ በዘፈን፣ በስካር፣ በመዳራት፣ ክፉንም በማድረግ ጣዖትንም በማምለክ ያሳለፋችሁት ያለፈው ዘመን ይበቃል ይላል። በዚህ ሕይወት ያለፉ ሰዎች እግዚአብሔር በዛ አይነት ሁኔታ ውስጥ ሕይወታቸው እንድታልፍ ባለማድረጉ እድል ሰጥቶ ዘመን ሰጥቶ እድሜ ሰጥቶ በማኖሩ እግዚአብሔርን በማድነቅና በማክበር ከዚህ አይነት ወጥመድ ለመውጣት ሌላ እድል እንደሆነ ሌላ ዘመን መጨመሩ ከክርስቶስ ጋር ለመስማማት ሌላ ቸርነት እንደሆነ እያንዳንዱ ሊያስተውል ይገባል። ስለዚህ ወገኖቼ በልዩ ልዩ አይነት ትብታብ ውስጥ ያለን ሰዎች፣ በልዩ ልዩ አይነት ድካም ውስጥ ያለን ሰዎች፣ በልዩ ልዩ አይነት ውድቀት ውስጥ ያለን ሰዎች እግዚአብሔር በሰጠን ዘመን ከእግዚአብሔር ጋር ለመስማማት ልባችን ሊነቃ ያስፈልገዋል። በእርግጥ ዘመንን ሐዲስና አሮጌ የሚያደርገው እግዚአብሔር ምሕረት ነው። እንደሚታወቀው እግዚአብሔር በክርስቶስ ኢየሱስ ወደኛ ሕይወት ያመጣውን ቸርነትና በጎነት ካላስተዋል አዲሱም ዘመን አዲስ አይደለም፣ አዲሱም ዓመት አዲስ አይደለም። በአሮጌ ሕይወት፣ ባልታደሰ አእምሮ፣ ከክርስቶስ ጋር ባልታረቀ ማንነት የምናሳልፋቸው የትኞቹም ቀናት በቁጥር እኛ አዲስ ብለን በካሌንደር ደረጃ እንጥራው እንጂ እሱ ለእኛ አዲስ አይደለም። ሁሉን አዲስ የሚያደርግ ጌታ ነው። ቀን አይደለም በሕይወታችን መልካም ነገር የሚያመጣው። በቀናት ውስጥ መልካም ነገር ለሰው የሚያደርገው እግዚአብሔር ነው። የዘመን ባለቤት እግዚአብሔር ነው። ሉዓላዊ ነው አምላካችን። አምላካችን በሕይወታችን ለውጥ ማድረግ ይችላል። ታሪካችንን አዳፋው ታሪካችንን መቀየር ይችላል። በተንኮል የተሞላውን፣ በአመፃ የተሞላውን፣ በቂም የተሞላውን፣ በጥላቻ የተሞላውን ልብ፣ በዘረኝነት፣ በክፋት፣ በተንኮል የታጀለውን ሕሊና መፍታት ይችላል። ቀናት አይደሉም ለውጥ የሚያመጡት። በቀናት ውስጥ እግዚአብሔር ለሰው በሚሰጠው እድል ውስጥ ራሱ እግዚአብሔር ነው ወደ ሰው ሕይወት የሚመጣው፣ ቀን አይደለም። እንደውም ቀናትን በተመለከተ ቀኖቹ ክፉዎች ናቸው ተብሎ ተጽፏል። ቀን የሚያመጣውን አታውቅምና ነገ በሚሆነው ነገር አትመካ ተብሎም ተጽፏል። ይልቁንም እግዚአብሔርን የሚያምን ሰው ጌታ ቢፈቅድ ብንኖር ይህንንም ያንንም እናደርጋለን በማለት እንዲኖር ነው የእግዚአብሔር ቃል የሚመክረው። ሕይወታችሁ ምንድን ናት? ወደዚህ እንሄዳለን፣ ያንን እናደርጋለን፣ እነግድማለን፣ እናተርፍማለን ትላላችሁ። ሕይወታችሁ ምንድን ናት? ጠዋት ታይቶ በኋላ እንደሚረግፍ ጤዛ ወይም ደግሞ እንደሚያልፍ ጥላ አይደለምን? ይላል ቅዱሱ የእግዚአብሔር ቃል። ስለዚህ ሕይወት ወገኖቼ ክርስቶስ ነው። ድልና አሸናፊነትም በእርሱ ነው። መታደስና መለወጥም ከእርሱ ጋር በመስማማት የሚገኝ እድል ነው። ይሄ ካልተስተዋለ እንደውም ቀናት አንዳንድ ጊዜ በጣም የማይጠበቁ፣ በጣም የሚያሳዝኑ፣ በጣም ልብ የሚሰብሩ፣ ሕይወትንም ጭምር ሊነጥቁ የሚችሉ እንቅፋቶች ሆነው ወደ ሰው ሕይወት ሊመጡ ይችላሉ። ቀኖቹ ክፎች ናቸው ተብሎ ተጽፏል። በቀናት ውስጥ አይደለም ተስፋችን፣ ዕለት አይደለም ተስፋችን፣ ጊዜ አይደለም ተስፋችን። በጊዜ ውስጥ ከእግዚአብሔር ጋር መስማማታችን፣ እግዚአብሔር በሚሰጠን እድል ውስጥ ከአምላካችን ጋር መታረቃችን ነው። ቀናት ለሕይወታችን ምንም አዲስ ነገር የላቸውም ወገኖቼ። የእግዚአብሔር ቃል እንደሱ ነው የሚለው። ቀን የምንለው ቀን፣ ጊዜ የምንለው ጊዜ፣ ዘመን የምንለው ዘመን፣ በዘመን ውስጥ የሚከናወኑ ነገሮች መታሰቢያ ሊኖራቸው ይችላል እንጂ ከዛ ባሻገር ቀናትና ጊዜያት በእኛ ሕይወት ውስጥ ምንም አይደሉም።
ወገኖቼ እግዚአብሔር ቀናትና ጊዜያትን የሚሰጠው ከእርሱ ጋር ለሚቀጥለው ዘላለማዊ ሕይወት አስተውለን አይኖቻችን ተገልጠው እንድንስማማ ነው። ይሄ ነው ዋናው ነገርና ወገኖቼ ክንድ ይላሽቃል፣ ውበትም ይወይባል፣ ኃይልና ስልጣንም ይሻራል። የእግዚአብሔር ቃል እንደሚነግረን ሁሉ እንደ ልብስ ያረጃል፣ ሁሉ ነው የሚለው፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመታትህ ዘመናትህ ከቶ አያልቁም ተብሎ ነው የተጻፈው። ዘመን የማያወይበው፣ የማያደክመው፣ የማያስረጀው፣ ሞትና ድካም የማይደርስበት አንድ ልዑል አለ። ከዛ ውጪ ሁሉ ነገር ኃላፊና ጠፊ ነው። ከዚህ የተነሳ ወገኖቼ እግዚአብሔር በሰጠን ዘመን፣ እግዚአብሔር ባደለን ጊዜ፣ በቀናት ውስጥ፣ በጊዜያት ውስጥ የዘመን የሕይወት የሁሉ ነገር ባለቤት ከሆነው ከእግዚአብሔር ጋር እንስማማ። በልደት የተጀመረ ሕይወት በሞት እንደሚጠናቀቅ ነጋሪ አያስፈልገንም። ሁልጊዜ ሳቅ፣ ሁልጊዜም ሐዘን፣ ሁልጊዜም ውድቀት፣ ሁልጊዜም ደግሞ ፈንጠዝያና ድል እንደማይኖር ተፈጥሮ እንኳ ያስተምረናል። በትውልድ ውስጥ በዘመናት ውስጥ በጣም ብዙ ኃያላን፣ በጣም ብዙ ብርቱዎች፣ በጣም ብዙ ባላባቶች፣ በጣም ብዙ ምሁራን፣ በጣም ብዙ መልካምም ሆነ መልካምም ያልሆነ አሻራ ጥለው ያለፉ ሰዎች አልፈዋል። በእነሱና አሁን ባለው ዓለም መካከል ምንም አይነት ግንኙነት የለም። መኖሪያቸውን ተመልሰው አያዩም። ቤተሰቦቻቸውን አይጎበኙም። አሁን በምድር ላይ በሚንቀሳቀሰው የዓለም ስርዓት ውስጥ ምንም አይነት እድል ፈንታ የላቸውም። እጃቸው ተይዟል፣ እግራቸው ተይዟል፣ አፋቸው ተዘግቷል፣ አይኖቻቸውም እንዲሁ። ታሪካቸው፣ ዘመናቸው በእነሱ ማንነት መጠን በዚያ ሁኔታ ከመታሰብ ባሻገር ሁሉ ነገር ተደምድሟል። ስለዚህ የሁሉም እድል ፈንታ ይሄው ነው። እኛ የዚህ ዘመን ተረኞች ነን። በሕያዋን ምድር አለን። ስጋም ወደ አፈሩ ነፍስም ወደ ሰጠ ወደ አምላኳ ሳትመለስ ፈጣሪ ለማሰብ ወርቁ፣ ብሩ፣ ሀብቱ፣ ንብረቱ አለ የምንለው ነገር ሁሉ ለእኛ ምንም ነገር በማይፈይድበት ሁኔታ ከመገኘቱ በፊት እንደ ባለ አእምሮ እንድናስብ፣ እግዚአብሔርን በመፍራት እንድንኖር፣ አምላካችንን በማክበር እንድንከብር ወገኖቼ እግዚአብሔር እድል እንደሰጠን ልናስተውል ይገባል። ቅዱስ ጴጥሮስ ወዳጆች ሆይ ይህን እየጠበቃችሁና ያለ ነውርና ያለ ነቀፋ እየሆናችሁ በሰላም በእርሱ እንድትገኙ ትጉ ነው ያለው። በእርሱ እንድትገኙ፣ በክርስቶስ መገኘት፣ በክርስቶስ ውስጥ መሆን። ጌታ ኢየሱስ እንደነገረን በዓለም ሳላችሁ መከራ አለባችሁ፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይሄንን ነግሬያችኋለሁ እንዳለ እውነተኛው ሰላም፣ እውነተኛው እረፍት ዓለም እንደሚሰጠው ያይደለ ሰላም ያለው ጌታ ኢየሱስ በእኛ ሆኖ እኛም በሱ ተገኝተን እግዚአብሔርን በማክበር በመፍራት እግዚአብሔር በሰጠን እድል ታግሶኛል፣ እግዚአብሔር ለክብር ይጠብቀኛል፣ ጌታ ኢየሱስ ክርስቶስ ለእኔ የከፈለው ዋጋ ውድ ነው፣ በመምጣቱ ደግሞ ፈጽሞ እግዚአብሔር ከስራዎቹ እንዳረፈ እኔም አርፋለሁ፣ ያ እረፍት የተጠበቀልኝ ነኝ። እስከዚያ ድረስ በዚህ አባዛኝ ዓለም እግዚአብሔርን በማክበርና በመፍራት ልኖር ይገባኛል ልንል ይገባናል። ይሄ ነው ጥበብ ወገኖቼ። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ሲል የእግዚአብሔር ቃል፣ እግዚአብሔርን በመፍራት ውስጥ ከጨለማ፣ ካለማስተዋል ጨለማ፣ በድንግዝግዝ ከመኖር፣ በተስፋ ቢስነት፣ በቀቢጸ ተስፋ ከመመላለስ የሚያተርፍ፣ የሚያድን፣ የሚያሳርፍ እውነተኛ ሰላምና እረፍት እግዚአብሔር እርሱ ስለሆነ ነው። ይሄ ጥበብ ጥበብ ይሁንልን፣ ይሄ እውቀት እውቀት ይሁንልን። መንፈሳዊ ዓለም በተለይ በክርስቶስ የተገለጠው ሕይወት፣ እግዚአብሔር በቃሉ ውስጥ ያስቀመጠልን የተባረከ ተስፋ፣ ይሄ ብርሃን፣ ይሄ ሰላም፣ ይሄ ደህንነት እንደ ቀላል ነገር በሕይወታችን እየታየ ጀንበር እንዳታዘቀዝቅ፣ ዘመንም እንዳያልቅ ከእንቅልፍ የምንነሳበት የምንነቃበት ጊዜ እንደደረሰ ዘመኑን እንወቅ። የጌታ ጸጋና ምሕረት ይብዛላችሁ። መልካሙን ሁሉ እንመኝላችኋለን። ወንጌልን የምንሰብከው፣ ስለ ክርስቶስ የምናወራው፣ የምንናገረው፣ የምንዘምረው እንዲህ ባለ እድል ዘመኑን በመዋጀት የእግዚአብሔርን ቃል ለትውልድ ለማስተላለፍ እንዲህ ባለ አደራ የቆምነው ወገኖቼ፣ ያሳረፈን ሁሉን እንዲያሳርፍ፣ የጠቀመን የሁሉ ጥቅም እንደሚሆን ታምነን ነው። ስለዚህ በያላችሁበት ቦታ ይሄንን የምትሰሙ ሁሉ ወደ እግዚአብሔር ቃል ፊታችሁን አዙሩ። በጸሎት ከእግዚአብሔር ጋር ሕይወትን እንደገና እንደገና ለመኖር ራሳችሁን አዘጋጁ። ከደከምንበት፣ ከሰነፍንበት፣ ሕሊናችን ከሚወቀስበት፣ ልባችን ከሚዝልበት፣ በእኛ ላይ ከሚፈርድበት ነገር ለማምለጥ ከእግዚአብሔር ጋር እንስማማ። ወዳጆቼ፣ አምላካችን እረፍታችን ነው። አምላካችን ሰላማችን ነው። አምላካችን ሕይወታችን ነው። አምላካችን ክብራችን ነው። ያለ እርሱ ክብር የለንም። ከክብራችን ጋር እንስማማና ከዚህ ውርደትና ሐዘን መከራ ከበዛበት ኃላፊና ጠፊ ከሆነው የዓለም መልክ እንትረፍ። ሰማይና ምድር ያልፋሉ ተብሎ ተጽፏል። ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ተብሎ ተጽፏል። ከዛም ባሻገር ዓለሙም ምኞቱም ያልፋሉ ተብሎም ተጽፏል። ወገኖቼ፣ ከሚያልፈው ጋራ ያለማለፍ ጥበብ፣ ያለ መጥፋት ዋስትና የዘላለም አምላክ የሆነውን፣ ሕይወት የሆነውን፣ ትንሣኤ የሆነውን ጌታ ኢየሱስ ክርስቶስን አሜን ማለት ነው። አሜን የሆነው አሜን ይሁንላችሁ። በቀናት አይደለም። ቀናት እግዚአብሔር በሕይወታችን ያደረገውን የምናስታውስበት መልካም ዕድል ይሁኑልን። ቅድምም እንዳልኩት የቀን መታሰቢያው በቀናት ውስጥ የሚሆነው ነገር ነው። አለበለዛ ቀናት አይታወሱም። ስለዚህ እግዚአብሔር የሚሰጠን ይሄ ዕድል፣ አሁን የሰጠን አዲስ ዘመን ደግሞ ከእግዚአብሔር ጋር በተያያዘ የማንረሳውን በሕይወታችን ሕይወት የሆነውን መልካም የሆነውን በክርስቶስ አማካኝነት ከእግዚአብሔር ጋር የተስማማንበትን የከበረ እውነት በማሰብ ያለ ጸጸት የምናስታውሰው ዓመት ሆኖ ዘመን ሆኖ ይለፍልን። የተወደዳችሁ በእግዚአብሔር ፍቅር የእግዚአብሔር እንድትሆኑ በደሙ ተረጭታችሁ በመንፈሱ ታትማችሁ ከዚህ ጨለማ ዓለም አምልጣችሁ እድፈት የሌለበትን የማያልፈውን ርስት እንደ ምሕረቱ መጠን ለመቀዳጀት የተጠራችሁ ሁላችሁ በእግዚአብሔር እንደምትወደዱ በማመን የወደዳችሁን ውደዱ። ከእግዚአብሔር ጋር ተስማሙ፣ እንስማማ። እግዚአብሔር ክብራችንና ኃይላችን ነው። ቀናት አይደሉም አዲስ ነገር ይዘው የሚመጡት። በቀናት ውስጥ ምንም አዲስ ነገር አይጠበቅም። ከፀሐይ በታች ሁሉ አሮጌ ነው። ግን ሁሉን አዲስ የሚያደርግ ጌታ በሕይወታችን እግዚአብሔር በሰጠን ዘመንና እድል እንደዚህ ማንነቱ ተገልጦ በእረፍት በታደሰ ማንነት በሐሴት በእርግጥ ሁሉን አዲስ እንዲያደርግ የእርሱ መልካም ፈቃድ ይሁን። ጸጋና ሰላም ይብዛላችሁ። መልካም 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 እጅግ የተወደደ በተስፋና በእምነት የተሞላ ራስን ለክርስቶስ ለመስጠት በሚያስችል ማስተዋል የተሞላ ሕይወትን ከጌታ ጋር እንደገና ሀ ብሎ ለመጀመር በወሰነ ማንነት የተገለጠ ሌላ እድል ይሁንልን ይሁንላችሁ። መልካም የዘመን መለወጫ በዓል ይሁንላችሁ። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።